على رسول الله وعلى آله وصحبه وسلم تسليما كثيرا وبعد። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች እንዴት ቆያችሁም? እንዴት ሰነበታችሁ? በባለፉት ቀናት ስለ ዙልሒጃ 10 ቀናቶች እየተነጋገርን ቆይተናል። የዙልሒጃ 10 ቀናቶች ያላቸውን ደረጃ፣ እነዚህን የተከበሩ ቀናቶች ደግሞ በምን መልኩ መቀበል እንዳለብን ተነጋግረናል። ተውባ በማድረግ ወደ አላህ በመመለስ ቀልባችንን ንጹህ አድርገን መቀበል እንዳለብን አይተናል። ዛሬ ደግሞ ከሚሰሩ ስራዎች መካከል አንደኛው ما من أيام የተባሉት በእነዚህ 10 ቀናቶች የሚሰራ መልካም ስራ የለም። ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ ላይ፣ አብዱላህ ብኑ ዓባስ ባስተላለፉት ሐዲስ ላይ ما من أيام العمل الصالح فيها أحب إلى الله من هذه الأيام يعني أيام العشر፣ ምንም ቀን የለም አላህ ዘንድ መልካም ስራ ተሰርቶ የሚወደድበት ቀናት የለም من هذه الأيام ከነዚህ ቀናቶች የበለጡ يعني أيام العشر የዙልሂጃ 10 ቀናቶች ብለው ነቢዩ ስ ሰለም ሲናገሩ قالوا يا رسول الله ولا الجهاد في سبيل الله፣ ጂሃድ في سبيل الله ቢሆንም አሉ። قال ولا الجهاد في سبيل الله፣ አዎ ጂሃድ في سبيل الله ቢሆንም إلا رجل خرج بنفسه وماله፣ አንድ ሰው በገንዘቡ በንብረቱ ወጥቶ فلم يرجع من ذلك بشيء፣ በምንም ነገር ካልተመለሰ ንብረቱም ገንዘቡም እሱም ነፍሱም እዛው ከቀረ ይህ ካልሆነ በስተቀር የሚበልጠው የሚወዳደረው የለም ብለው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ይህንን አስተምህሮ ይህንን ትምህርት ነግረውናል። ስለዚህ በእነዚህ 10 ቀናቶች ይሄ ደረጃ ካለ፣ አላህ ዘንድ እንደዚሁ ተወዳጅነት ካለው የምንሰራው ስራ ምንድን ነው ከተባለ አንደኛው ወደ አላህ የምንቃረብበት፣ ሁልጊዜም እሱን የምንለምንበት የሆነ፣ ሁልጊዜም ከእሱ ጋር ሙናጃ የምናደርግበት፣ የምንወያይበት፣ የምንነጋገርበት የዒባዳ ክፍል የሆነው ትልቁ ዒባዳ ሰላት ነው። ሰላት እንግዲህ ሁልጊዜም አለ። ነገር ግን በእነዚህ 10 ቀናት ግን የበለጠ ማለት ወደ መስጊድ እግሮች ሊበዙ ይገባል። እንደዚሁም ደግሞ ጠብቀን ወቅቱንም ምኑንም ይበልጣል ተብሏል አይደል? በቃ ጠብቀን መስገድ፣ ሱናዎችን ማብዛት፣ በእነሱ ላይ የሚደረጉትን የዚክር አይነት የዱዓ አይነቶችን ማብዛት በጣም ልንበረታታ ይገባል። ለምን ከተባለ ሰላት እንግዲህ ወንጀላችን በአጠቃላይ የሚያጸዳ ሐዲስ ተነግሮናል። ሐዲስ ማነው ኢባዳ እንደሆነ በሐዲስ መጥቷል። ነቢዩ ዓለይሂ ሰላቱ ወሰላም አባ ሁሬራ ባስተላሉት ሐዲስ ረዲየላሁ ዐንሁ ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል አረአይቱም ለው አነ ነሕረን ቢባቢ አሐዲኩም የግተሲሉ ሚንሁ ኩለ የውሚን ኸምሰ መራቲን ሀል የብቃ ሚን ደረኒሂ ሸይኡን አሉ። እስቲ ንገሩኝ እናንተ ባባ መንገዳችሁ ላይ በራችሁ ላይ የሚያልፍ ወራጅ ውሃ ቢኖር እዛ ላይ አንድ ሰው ሁልጊዜ በቀን 5 ጊዜ የሚታጠብ ከሆነ እንደው هل يبقى من درنه شيء እድፍ ይኖረዋል፣ ሰውነቱ ላይ ትንሽ እንኳን እድፍ ይኖራል፣ ቆሻሻ ይኖራል አሉ። قالوا لا يبقى من درنه شيء፣ በጭራሽ አንድችም እድፍ አይኖርም፣ ቆሻሻ የሚባል የለም። قال فذلك ይህ ደግሞ አሉ مثل الصلوات الخمس አምስት አውቃት ሰላዋቶች እንደዚህ ነው ምሳሌው። يمحو الله بهن الخطايا አላህ ወንጀሎችን አላህ ያራግፋል፣ ያጥባል። አንድ ሰላት ሰግድ ሌላ ሰላት ስትሰግድ አላህ ይምርሃል። ወዱ ስታደርግ ወንጀልን አላህ ያራግፋል። ከሰላት የተዘናጋህ ወንድሜ፣ ከሰላት የተዘናጋሽ እህቴ፣ በእነዚህ 10 ቀናት ላይ ቶብተን ሰላታችንን አጠናክረን ሁልጊዜ ከአመት እስከ አመት ሞት እስከሚመጣብን ጊዜ واعبد ربك حتى يأتيك اليقين አይደል እንዴ? አላህን ተገዛ ሞት እስከሚመጣብህ ጊዜ ይደር ተብሏል። ረመዳን ላይ መስጊድ ገባን፣ ከረመዳን በኋላ ወጣን። ለምን ወንድሞች፣ ለምን እህቶች? አላህን ለወር ነው እንዴ የምንገዛው? አላህን ለሳምንት ብቻ ነው እንዴ የምንገዛው? አላህን በአመታት የሆነ ቀን ብቻ ነው እንዴ የምንገዛው? ሁልጊዜ እኮ እሱ ልንገዛው ግዴታ ሆኖብናል በእኛ ላይ። ሁልጊዜ እሱን ልናመልክ ግዴታ ሆኖብናል። ሰላት ከሌለን ህይወታችን የተበላሸ ነው። ስለዚህ ይሄ 10 ቀን ላይ ተውባ አድርገን ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። ተውባ ባደረግን ቁጥር፣ ሰላት በሰገድን ቁጥር ደረጃችን ከፍ ይላል። አላህ ስብሓነሁ ወተዓላ ዘንድ ትልቅ ደረጃን ትልቅ ምንዳን እናገኛለን። ሸይጣን በአንድች ሱጁድ ከጀነት ወጥተዋል።